قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني.
በእኛ ላይ በተወረደውም ቁርአን በኢብራሂምና በኢስማኤልም በኢስሐቅም በያዕቆብም በነገዶችም ላይ በተወረደው ለሙሳና ለዒሳም ለነቢያቶች ሁሉ ከጌታቸው በተሰጠው አመንን። ከእነርሱ መካከል አንድንም አንለይም። እኛ ለእነርሱ ታዛዦች ነን በል ይላል። እኛ ለእርሱ ታዛዦች ነን በል ይላል። ጥያቄ በዚህ ላይ ምንድን ነው? በጣም ግልጽ እኮ ነው። ሁለት
አንተ ይሄን ትቀበለዋለህ?
እና ይህም ባልቀበል ሙስሊም አይደለም።
ቁርአኑ ግን የሚለው እሺ ምንድን ነው? ምን እያለ ነው? እስኪ እንዴት አስረዳኝ አንተ። እኔ ግን እዚህ በጣም ግልጽ ነው። አንድ ቋንቋ ተተርጉሞ ቀርቧል። አሁን ያንተንም ትርጓሜ አይፈልግም። ይሄን እንዳለ እንድትቀበለው እንጂ የሚፈልገው ወይ ደግሞ የሚተረጉሙት
እንቀበላለን አልኩህ። እንቀበላለን። በነቢያቶች ላይ በተወረደው መለኮታዊ መጽሐፍት ሁሉ እንቀበላለን። አንተ መጽሐፍ ቅዱስን መስሎ ነው አይደል እዚህ ጋር እያለ ያለዛ ነው ግር ያለ። መጽሐፍ ቅዱስ የሚባለው ነቢያቶች ሁሉ የማያውቁት መጽሐፍ ነው። ከጊዜ በኋላ ሰዎች ተነስተው ዝም ብለው የጻፉልህ ነው። ቴዎፍሎስ ሆይ የተከበርክ ቴዎፍሎስ እያለ እነ ሉቃስ የለቀለቁትን የነቢያት መጽሐፍ ልታደርግ ፈልገህ ነው አይደለ? ከዚያ እኛ እንድንቀበል ያላ ወደ ጥያቄ ግባ።
እሺ ታዲያ የእስራኤል ነገዶች ለምሳሌ በ12 ነገዶች ከፍሏቸዋል። በ12ቱም ነገዶች የተሰጠውን ሕግ እቀበላለሁ እያለ ነው ቁርአኑ። ለነቢያቶች ሁሉ ለነ ሙሴ፣ ለነ ሕዝቅኤል፣ ለነ ኢሳያስ፣ ለነ ዳንኤል። እንደ መቼም ነቢያት ሌላ አሉ እንደ ከነዚህ ውጪ? አይ ከዚህ ቆይ አሁን መጽሐፍ ቅዱስ ውስጥ ካሉት ነቢያቶች እነማን ናቸው ታዲያ? ወይ ሌላ ነብይ ነው?
የ12ቱ ነገዶች የሚለው ከቃሉ ላይ አውጣና አሳይ።
እ?
የ12ቱ ነገዶች የሚል ቃሉ ላይ አውጣ።
የለም አንብባ አታውቅም።
የቱ ጋር ነው እንደሱ የሚለው? ለ12 ነገዶች የሰጠሁት
እንዴት አይተው አታውቅም እንዴ? ይሄን ያህል ቁርአንን ስታነባ
አመጣህልን እኮ ያው ሰጠህን አይደለ? ከቃሉ ላይ የቱ ጋር ነው ለ12 ነገዶች የሰጠሁትን እመኑ የሚለው? ያላ
ይኸው ሱራ 7 160።
ከመጣኸው ላይ እንደዛ የሚል አግኝተሃል? እ?
እ?
አሁን ካመጣኸው ላይ እንደዛ የሚል አግኝተሃል? ለ12 ነገዶች የተሰጠውን እመኑ የሚል?
አዎ።
አሁንም ያመጣውን እንመልከተለን። ወቀጠዕናሁም 12 አስባጠን ኡመማ ወአውሐይና ኢላ ሙሳ ይላል። ወደ ሙሴም ራእይን አወረድኩ ይላል። ወደ ሙሳ ዓለይሂ ሰላም በተወረደው እናምናለን በተወረደው። ያ ማለት ግን ብሉይ ኪዳን ማለት አይደለም። ገብቶሃል አይደለ? እዚህ ጋር ለ12 ነገዶች የሰጠሁት እያለ እየተናገረ አይደለም፣ ለሙሳ የሰጠሁት እያለ። ስለዚህ ለሙሳ በተሰጠው እናምናለን። ያ ማለት ግን ይሄ ኦሪት ዘፍጥረት፣ ኦሪት ዘሌዋውያን ምናምን ምናምን አይደለም። ኦሪት መርቆስ እያለ የገለጸ መጽሐፍ፣ እግዚአብሔር ከያዕቆብ ጋር fight ተጋጠመ የሚል መጽሐፍ በፍጹም አላህ ስብሐነሁ ወተዓላ ለነቢዩ ሙሳ አልሰጠም። ሲቀጥል እናንተ የምታምኑት ያንን መጽሐፍ ኦሪትን ሙሴ ጽፎታል ነው አይደለ? እኛ ግን ተውራት የምንለውን አላህ ስብሐነሁ ወተዓላ በቀጥታ በመለኮታዊ እጁ ጽፎ የሰጠው መጽሐፍ እንጂ ሙሴ የጻፈው መጽሐፍ አይደለም አይደለ? ስለዚህ ብሉይ ኪዳንን እና አዲስ ኪዳንን ይዛችሁ መታችሁ አላህ ለሙሳ የሰጠውንና ለዒሳ የሰጠውን እመኑ ብሏል። ያውና የእኛ መጽሐፍ እመኑ አትበሉ፣ የዋህ አትሁኑ። ጀማ እዚህ አዛን ብሏል። አስቀጥሉ።
በቃ ጨረስ።
አዎ አለቀ። ሌላ ምን?
እኔ የምልህ ለምሳሌ ቆይ ሱራ 2 እንዴት ነው የምታነበው አንተ? አይ ለምሳሌ ሱራ 130 ሱራ 2 136።
በአላህና ወደኛ በተወረደው በቁርአን ወደ ኢብራሂም፣ ወደ ኢስማኤል፣ ወደ ይስሐቅ፣ ወደ ያዕቆብ፣ ወደ ነገዶቹ። መቼም ለአረቦቹ አይደለም ነገዶች የሚለው፣ በ12 ነገድ ከፈልናችሁ እያለ የእስራኤል ልጆችን ከዓለማት ሁሉ አበለጥናችሁ እያለ እየተናገረ ነው።
አይደለም።
መና ከሰማይ ወርዶ ያበላቸው
አይደለም። ስለ ሙሴ
መና ከሰማይ ወርዶ ያበላቸው እስራኤሎች ናቸው፣ ከግብፅ ያወጣቸው።
እነዛ ታዲያ እነማን ናቸው? ቅድም ያለው ሱራ አዕራፍ ላይ ያለው ወቀጣዕናሁም
የያዕቆብ ልጆች ናቸው 12 ነገድ።
እንደሱ እያለ አይደለም።
የያዕቆብ ልጆች ናቸው 12 ነገዶች።
እኮ ያውና እዚህ ጋር እያለ ያለው ደግሞ ወቀጣዕናሁም 12 አስባጠን ኡመማ እያለ ያለው በሙሴ ዘመን ስለነበሩ ነው። ገብቶሃል አይደለ? እዚያ ደግሞ ወልአስባጥ እያለ የሚናገረው የያዕቆብ ልጆች ናቸው። ገብቶሃል አይደል? እና ስለዚህ
እሺ ኢሳ በሙሴ ዘመን ነው እንደ የነበረው?
አይደለም።
ኢሳ በሙሴ ዘመን ነው እንደ አንተ ለኢሳ በወረደ አምናለሁ እያለ ለሙሳ በተወረደው አምናለሁ እያለ ቁርአኑ አንተ አሁን አልፈልግም የምትለው ምን ለማለት ነው?
ከሙሴ በኋላ። አዎ፣ ለኢሳ በወረደው ለዒሳ በተወረደው አንተ እኔ አንተን ብሉይ ኪዳን ነው አዲስ ኪዳን ነው አንፈልግም ያልነው ሌላ አይደለም። አታምታታ። ቆይ አንድ አዳምጥ እሺ። ለዒሳ በተወረደው
እውነት እያዳመጥክ mute አድርገህ አዳምጥ። Mute አድርገህ አዳምጥ።
ለዒሳ በተወረደው እናምናለን።
እውነት
ቆይ አንዴ ልንገርህ። ነገር ግን አላህ ስብሐነ ወተዓላ ለዒሳ በቀጥታ ሰጠሁት መጽሐፉን ነው ያለው። አንተ ያዝከው መጽሐፍ ደግሞ ዒሳ ካረገ በኋላ የሆኑ ዮሐንስ የሚባል ሰው፣ ማቴዎስ የሚባል ሰው፣ ሉቃስ፣ ማርቆስ የሚባሉ ሰዎች ጻፉት ተብሎ የተሰጠ መጽሐፍ ነው። እነሱ እንደጻፉት እንኳ እርግጠኛ ባይሆንም ሐታ ዒሳ ራሱ የጻፈው መጽሐፍ አይደለም ኢንጂል የሚባለው። ገብቶሃል አይደለ? አላህ በቀጥታ ወአተይናሁል ኢንጂል ይላል። ኢንጂልን ሰጠሁት ነው ያለው። በቀጥታ የተሰጠው መጽሐፍ ነው። ገብቶሃል አይደለ? ዒሳ ራሱ ሲናገር آتاني الكتاب ይላል። መጽሐፍን ሰጠኝ ይላል። ያ መጽሐፍ ተጽፎ ተሰጥቶታል እርሱ። አንተ ግን የያዝከው መጽሐፍ ያ አይደለም። እርሱ ካረገ በኋላ ሰዎች የጻፉት ነው። ጭራሽ ጳውሎስ የሚባል ሰው የጻፈውን መጽሐፍ ይዘህ መጥተህ ሌሎችም እንደዚህ እርሱ ኢየሱስ ክርስቶስ በነበረበት ዘመን ራሱ እንትን ያላሉ ሰዎች እነ ጳውሎስ እነ ሉቃስ ምናምን መጥተህ የጻፉትን ይዘህ መጥተህ ቁርአን ላይ ለኢንጅል ኢንጅል ተሰጥቷልና ለዒሳ ያ ነው ተቀበሉ ማለት አይቻልም። ገብቶሃል? ከዚህ መጽሐፍና ውጣ እያለ ነው መጽሐፍ። አላህ ስብሐነ ወተዓላ ወየውላቸው እነዚያ فويل للذين يكتبون الكتاب بأيديهم በእጃቸው ጽፈው መጽሐፍን ከአምላክ ዘንድ ነው የተወረደው ላሉ ሰዎች ወየውላቸው ተጠንቀቁ እያለ ነው። وقل للذين أوتوا الكتاب والأميين أأسلمتم፣ ይሄ ነው ጥሪ ያደረገልህ ቁርአን። እነዚያ የመጽሐፍ ባለቤቶችን ስለሙ በላቸው ብሎ ነው ያው ጥሪ ያቀረበልህ። فإن أسلموا فقد اهتدوا አለ። ከሰለሙ በእርግጥም ቀናውን ጎዳና ተመሩ አለ። وإن تولوا فإنما في شقاق፣ አንሰልምም ብለው እምቢ ካሉ ካፈነገጡ ግን እነርሱ በስህተት ውስጥ ነው ያሉት እያለ ገልጾልሃል። قل يا أهل الكتاب تعالوا እያለ ነው ጥሪ ያደረገልህ። እናንተ የመጽሐፍ ባለቤቶች ሆይ ኑ በላቸው ሙሐመድ ወደ ቀጥተኛዋ ንግግር ወደ ላኢላሃ ኢለላህ አንድ አምላክ ብቻ እናምልክ ወደሚለው ይሄ ነው ለአንተ የተደረገልህ ጥሪ። አጀማ እዚህ አዛን ብሏል። ልገባ ነው። ቀጥል። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ጀዛከላህ ሁሴን። እውነት ሲገለጥ በቃ ይኸውልህ ሁሴን አላህ መስጊድ ሊገባ
ወአለይኩም ሰላም
አመሰግናለሁ።
ወረሕመቱላሂ ወበረካቱ።
Thank you.
ጀዛከላሁ
ጀዛከላሁ ኸይረን ሁሴን።
ይኸውልህ ዛሃራም እስሚዝም አሉ እና አብሽር፣ ጥያቄ ካለህ ትጠይቃለህ። እንደዚሁም ደግሞ መጽሐፍ ቅዱስ ላይም ደግሞ መጽሐፍ ቅዱስ ላይ ብትጠየቅስ?
አመሰግናለሁ። አይ አዳምጠኝ። አንድ ነገር አይ ችግር የለም። እኔ አባባሌ ገብቶሃል። አሁን አንተ ቁርአኑን አንተ በምትፈልገው መልኩ አንተ ስለመራኸው የቁርአንን ሀቀኝነት ምንም አትቀይረውም። አንተ አልፈልግም ይሄን እንደዚህ ነው ብትልም ቁርአኑ ግን ትክክል እያወራ ነው። ስለዚህ አንተ ግን አሁን ቁርአኑን ጠምዝዘህ ጠምዝዘህ ቁርአኑን አንተ ወደምትፈልገው መንገድ ብትወስድ ቁርአኑ እንደው ተጽፏል።
ምንድን ነው እያወራ ያለው ቁርአን?
አዳምጠን እስኪ።
ምንድን ነው እያወራ ቁርአኑ እያወራ ያለው ምንድን ነው? እስኪ ቁርአንን አንብብልኝና ቃል በቃል እናወራበት።
በእውነት በጣም ጥሩ ላንብብልህ፣ አዳምጠኝ፣ ላንብብልህ። ይኸውልህ በጣም የሚገርመው ነገር ምንድን ነው መሰለኝ፣ ለቁርአኑ ልትመሩ ይገባል፣ ልትታዘዙ ይገባል።
እሺ።
ዛህሩ
ቁርአኑ ካላችሁት ግን
እሺ ወይ አንዴ
እውነት እውነት
እኔ አላወራም እኔ አላወራም እኔ አላወራም፣ ግን አንድ መስመር እንድናስይዘው እንፈልጋለን።
አንድ ጊዜ ሁላችሁም አንድ እውነት መስመር
እውነት ብዙ ጊዜ ዛሬ እየታወሪያለሽ እኔ ውድ ብዙ ጊዜ ይህንን የቁርአን በጣም ደጋግሞ ነው የሚጠቅሰው፣ በጣም ደጋግሞ ነው የሚጠቅሰው።
እሺ ማሽ ችግር
እና ይሄ ማለት ምንድን ነው? Bible ን ለምንድን ነው የማትቀበሉት አዲስ ኪዳንና ብሉይ ኪዳን ለማለት ነው አቅጣጫውን እንደሚገባኝ ማለት ነው። ስለዚህ ምንድን ነው ለእኛ ጥያቄ ባጭሩ ሊሆን የሚገባው ምንድን ነው?
አንተ ለኢየሱስ የተሰጠ መጽሐፍ ነው በእጅ ያለው አዲስ ኪዳኑ ለኢየሱስ የተሰጠ መጽሐፍ ነው፣ ብሉይ ኪዳኑ ደግሞ ለኢየሱስ ለሙሴ የተሰጠ ነው የሚለውን መስፈርቱን ያስቀምጥልንና ከዛ በኋላ በዚህ ላይ ብናወራ አሪፍ ነው።
እሱን ልጠይቀው ነው። እሱን ላወራው ነበረ። ቃል እንትን ከዛ ያው በተወረደው መጽሐፍ ነው የሚለውና የተወረደው የሚለው ላይ ቆመን እንድናወራ ነበር። እኔ ራሱ ፈለግ።
Thank you፣ አመሰግናለሁ። ግን
እሺ ይሰማል
ሲቀጥል
ኢየሱስ ራሱ ለምሳሌ
ድምጼ?
ዛሬ ሲቀጥል
አንብበው አንብበውና ወይ
እግዚአብሔር ራሱ፣ ቆይ አዳምጪኝ። እግዚአብሔር ራሱ እርሱን ስሙት ብሏል። ኢሳን ኢየሱስን እርሱን ስሙት
ቆይ ቆይ እሱን ስሙት ሳይሆን እሱን ስሙት ሳይሆን እንትን ቁርአን እያነበብክ ከዛ በኋላ ምን እንደሚል እንትን እንላለን።
አለ። አዳምጪኛ፣ እሺ ልንገርሽ።
አሁን እሱን ስሙት፣ ወደ Bible ኡ ትመጣለህ፣ ወደ Bible ኡ ትመጣለህ፣ ችግር የለም።
በጣም ጥሩ አዳምጪ። እሺ thank you፣ አመሰግንሻለሁ።
እሺ
እሺ በአላህና ወደኛ በተወረደው በቁርአን ወደ ኢብራሂም፣ ወደ ኢስማኤል እና ወደ ይስሐቅ፣ ወደ ያዕቆብና ወደ ነገዶቹ በተወረደው በዚያ በዚያ ወደ ነገዶቹ ሁሉ።
አዎ እሱ ላይ ቁም፣ እሱ ላይ ቁም፣ እሱ ላይ ቁም፣ ቆይ እሱ ላይ ቁም፣ እሱ ላይ ቁም። ለምሳሌ አንተ ለያዕቆብ፣ ለነ ኢብራሂም፣ ለነ ይስሐቅ፣ ለነዚህ ሁሉ የተወረደ መጽሐፍ አለ ብለህ ታምናለህ?
ቁርአን እኮ ነው የሚለው።
No, ቁርአንም አለ። አንተ ግን አሁን እኛ የተወረደ ብለን የምናምነው ከአላህ ዘውጀል የተሰጠን ነው እንጂ ሰዎች የጻፉት አይደለም ብለን ስንናገር አንተ አሁን ታምናለህ ወይ?
በነቢያት
በዚህ ላይ አሁን እዚህ ላይ ወደዚህ በተወረደው እመኑ እያላችሁ ነው ብለህ ስትናገር እመኑ የተባለበትን ነገር አንተ ልታውቅ ይገባል። እመኑ ያለው አምላካችን አላህ የተወረደውን ወደ እነሱ የተወረደ መጽሐፍ አለ፣ መጽሐፍ አላቸው ብለህ ታምናለህ?
እሺ
እነዚህ ነገዳቶች
እንዴ
እስማኤል፣ ይስሐቅ ማለት በ Bible ነው እየመዘንክ ያለው።
እስራኤሎች ከአብርሃም ጀምሮ፣ ወይ አዳምጪኛ ልንገርሽ፣ አዳምጪኛ ልንገርሽ፣ ይቅርታ ጠየቅሽኝ ላስረዳሽ።
እሺ okay።
ለምሳሌ ተመልከች፣ ይሄ መጽሐፍ እኮ የክርስቲያኖች መጽሐፍ እኮ አይደለም። ወይም ደግሞ እዛውን የኢትዮጵያ መጽሐፍ የአሜሪካ የዚህ ከእስራኤሎች ውጭ ያለ መጽሐፍ አይደለም፣ የእስራኤሎች ነው። እስራኤሎች ናቸው ታሪካቸውን ጥንቅቅ አድርገው ክፉ ነው ብለን የምንለው የምንተቸውን የእነሱ ህግ ነው። ለምሳሌ ብልቱን የተቆረጠ እንትኑን የተቀጠቀጠ ወደዛ ይግባ እንደሚል ሁሉ አዳምጪኛ፣ ቆይ ልናገራ።
ቆይ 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 no አይደለም፣ እሱን አይደለማ። No, አይደለም፣ እሱን ሳይሆን ጥያቄ ማለት ነው። ወደ እሱ ትመጣለህ፣ ችግር ይቅር ማለት ነው። ግን እኔ ከዛ ላይ ቆመህ እንድታወራኝ ነው የምፈልግ። ምክንያቱም ልብስብስ ብሎ ከሄደ ታዳሚ ምንም አይረዳም። ገብቷል። እዛ ላይ በተወረደው ይላል ያዕቆብና ያዕቆብ እነ ኢብራሂም እነ እስማኤል እነዚህ መጽሐፍ ተወርዶላቸው ብለህ ታምናለህ አንተ?
በሚገባ
ከዛ ወደ ታች እናወርዳለን። እሺ መረጃ ስጠኝ በ Bible፣ መረጃ ስጠኝ በ Bible እንደተወረደላቸው ማለት ነው።
በሚገባ
ምክንያቱም አሁን በነዛ በተወረደላቸው በ Bible እመኑ እያልከን ነው አንተ።
ሱራ 12 ላይ ሙልጭ ተብሎ አዳምጣ ሱራ 12 101 ማንበብ
ነው ቁርአን አይደለም ያልኩት፣ ቁርአን ላይ አይደለም ያልኩት። አሁን አንተ ተቀበሉ እያልከን ያለው እኮ Bible ን ነው እንጂ ቁርአንን አይደለም። ቁርአን እንደዚህ ብሏቸዋልና እነዚህን መጽሐፍቶች ተቀበሉ እያልከን ነው። አንተ ደግሞ ያን የት ነው አለ እያልክ ያለው? Bible ላይ። So Bible ላይ እንድንቀበለው Bible ላይ ያለው ወይ ነው ዋናው እኮ ጥያቄ
እሺ ቁርአኑ እኮ ይኸውልሽ አዳምጪ፣ ይሄኛውን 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 መጽሐፍ ብሎ ቢል ኖሮ ይሄ ነው ሲል ነበር።
እኮ ወደ እንትን አለ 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 እንጂ አለ አለ እኮ አለ።
ቁርአን ግን የሚለው ይኸውልሽ እህቴ፣ አሁን እሺ ጠይቂኝ፣ ቆይ አዳምጪ፣ ጠይቂኝና እሺ ላስረዳሽ።
እሺ እኮ አለ። አሁን ቁርአን ወደ ኢስማኤል የተወረደ መጽሐፍ አለ አለ። ወደ ያዕቆብ ማነው ወደ ኢብራሂም የተወረደ መጽሐፍ አለ አለ። በእነዚህ መጽሐፍቶች በተወረዱት እመኑ እያለን ነው። እመኑ ሲለን እነዚህ መጽሐፍቶች አሉ ብሎ ሲነግረን እነዚህ መጽሐፍቶች Bible ላይ ያሉ እመኑባቸው፣ እነዚህ እኮ ናቸው ብለህ አሳየን ነው እያልኩ ያለሁት እኔ። ከዛ በኋላ ወደ ወደ ኢየሱስ እና ወደ ሙሳ ደግሞ እንመጣለን።
በጣም ጥሩ በጣም ጥሩ። እሺ አመሰግናለሁ። በጣም አሁን
ሌላ ቦታ ባትሄድብኝ በጣም ደስ ይለኛል። እዚያው ላይ ቆመህ ብታወራ።
ተመልከቺ፣ ለአብርሃም ምን አለው እግዚአብሔር? እኔ ኤልሻዳይ ነኝ፣ እኔ አምላክ ነኝ፣ እኔ ጋሻ ነኝ እያለ ለአብርሃም ተናግሯል። በአንተ በዘርህ አሕዛብ ይባረካሉ ብሎ ተናግሯል። ለአብርሃም እንደዛ ብሎ ካለ በኋላ አብርሃም ሲሞት ደግሞ ለይስሐቅ በዘርህ አሕዛብ ይባረካሉ። አንድ ይስሐቅ ሞተ።
ጥያቄ ምንድን ነው? ምናልባት ጥያቄን ስለሳትክብኝ ጥያቄ እንዲገምልኝ please፣ ጥያቄ እንዲገምልኝ። አሁን መለኮታዊ ራእይ ወርዷል ወይስ ጥያቄ እንዲገምልኝ?
ጥያቄሽማ ይኸውልሽ አዳምጪ።
እሺ አዎ።
ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለእስማኤል፣ ለሰለሞን፣ ለነ ዳውድ በተወረደው በነገዶቹ ሁሉ የተወረደው ቁርአንን አንድም ሳንለይ እናምናለን።
ለእነዚህ አካላቶች መጽሐፍ ተሰጥቷቸዋል። በተወረደው መጽሐፍቶች እያለ አምላካችን አለ መጽሐፍ እንደተሰጣቸው መጽሐፍ
እና መጽሐፍ ታዲያ ለአብርሃም የወረደው ታዲያ ለአብርሃም የወረደው ታዲያ የት ነው?
የት አለ?
ቁርአን ላይ ነው እንዴ? መጽሐፍ ቅዱስ ላይ አይደል?
ለአብርሃም የተወረደ መጽሐፍ አለ Bible ላይ እነ እስማኤል የተሰጠው እኮ እርሱን ስጠኝ እኮ ነው።
አዎ አዎ
አሁን እንትን እግዚአብሔር ተገልጦለታል ሳይሆን መረጃ ስጠኝ።
አዎ።
እንደ አዛን አለሽ።
እሺ።
ቆይ እውነት ሲገለጥ በይቅርታ አሁንም በመሀል ልግባና ይኸውልህ፣ በመጀመሪያ ደረጃ የሚባለውን ነገር ለመረዳት ሞክር።
እስከዛ
ቅድም ሁሴንም ነግሮሃል፣ ዛህራ እየነገረች ነው። ምንድን ነው እየጠየቁኝ ያሉት የሚለውን ነገር መጀመሪያ ተረዳና ከዛ መልስ ትሰጣለህ። አሁን እኛ ይኸውልህ በጥቅሉ ቅድም ሁሴንም ዛህራም ያስቀመጠችልህ ለአብርሃምም ለይስሐቅም ለእስማኤልም ለያዕቆብም ለያዕቆብ ልጆችም በወረደው መጽሐፍ እናምናለን አለ አይደለ? በጥቅሉ እመኑ ተብለናል። ስለዚህ በዚህ መጽሐፍ እመኑ ተብላችኋል ነው የምትለን። ከዛ ላይ እናምናለን። ይሄን ነው እያሉ ያሉት። አይ አንተ ይሄ የተወረደው መጽሐፍ ለአብርሃም የተወረደው መጽሐፍ አሁን አንተ እጅ ላይ ያለው Bible ነው? ጥያቄው ይሄ ነው። Bible ነው ወይ ነው ጥያቄው። አዎ ወይ አይ አይደለም ከሆነ ነው በለኝ፣ ካልሆነ ደግሞ አይደለም በለኝ። ይሄን ነው እየጠየቁ ያሉት።
እንዴ
በዚህ ደረጃ ተረዳው። ጥያቄው ይሄ ነው።
እግዚአብሔር ታዲያ እኔ የምልህ ቆይ ለሙሳ በተወረደው አምናለሁ ካለ ለሙሳ የተሰጠው ህግ ምንድን ነው?
ተውራት።
የሙሳ የተሰጠውን እግዚአብሔር ታዲያ ሙሳን ያናገረውን የሰጠውን ህግ የሙሳን ህግ ካልተቀበልክ አንተ ታዲያ አመፀኛ አይደለህ እንዴ?
ተውራት ነው። እሱ እየነገርኩህ ነው።
ሙሳ እንትን ያለውን ካልተቀበልክ ታዲያ ታዲያ እሺ ማንን ነው የምትቀበለው ታዲያ?
አረ ስማኝ፣ ቆይ እሺ ስማኝ። አረ ቆይ አንተ ስማ፣ ይኸውልህ ለሙሳ አንዴ ስማ፣ ቆይ ቆይ ከመናገር በፊት አንዴ ስማ።
እሺ ወይ ይቅርታ አድርግልኝ፣ አንድ ጊዜ ልናገርና ላብቃ ነው። ከዚህ በኋላ አልናገርም። ከዚህ በኋላ አልናገርም። አንድ ጊዜ አስገድድ፣ አንድ ደቂቃ አስገድድ።
ቆይ እሺ፣ ቀጥል። ዛህራ ቀጥይ፣ ከጨረሰ ከአዛን ከጨረሰ አንዴ።
Thank you፣ አመሰግናለሁ። አንድ ቃል ብቻ ልናገር።
እሺ አዛን ጨርሷል።
እሺ ቆይ አንድ ቃል ብቻ። እሺ እናንተ እንግዲያው መጽሐፍ ቅዱስን ካልሆነ እስኪ ለአብርሃም፣ ለይስሐቅ፣ ለሙሳ፣ ለእስማኤል፣ ለ12ቱም ነገዶች፣ ለሙሳም ለኢሳም የወረደው መጽሐፍ እስኪ ይሄኛው ነው በሉና እስኪ አሳዩ እንጂ።
በጣም ጥሩ። አዎ እንደሱ ብለህ ጠይቅ።
መጽሐፍ ቅዱሱ ካልሆነ መጽሐፍ ቅዱሱ ካልሆነ እስኪ የትኛው መጽሐፍ ነው?
እንደሱ ብለህ ጠይቅ።
ከመጽሐፍ ውጭ ሌላ መጽሐፍ አለ? ተውራት የምትሉት እንጅል የምትሉት ሌላ አለ?
ጠይቀህ mute አድርግ።
የትኛውን?
እውነት ጥያቄ ጠይቅና mute አድርግ።
ቆይ ቆይ ጨርስ ጥያቄው፣ ችግር የለም።
እሷ ስትናገር አንተ mute አድርግ።
አይ አትናደዱ ደግሞ መናደድ ደግሞ ጥሩ አይደለም። አትበሳጩ።
አልተናደድንም። No አልተናደድንም።
አልተናደድም፣ መደማመጥ እንዲኖር ነው።
ጥያቄውን ጠይቀህ mute እንድታደርገን
እኔ የፈለግከውን ጠይቅ ስላላችሁኝ
Mute አድርግ።
ጨርስና ጥያቄ mute አድርግ።
ነው እንጂ መጠየቅ አልፈልግም። እሺ ቀጥሉ። አሁን ጨርሻለሁ።
ችግር የለም።
ጠይቅ፣ ችግር የለም። ጨርሳል?
አዎ።
እሺ ወደ መጀመሪያው ጥያቄ እንትን ልበልና አሁን አንተ ምንድን ነው እያልከኝ ያለኸው? መጽሐፍ ተወርዶላቸዋል ለእነዚህ አካላቶች ብለህ ለምሳሌ እንትን ወደ ነገዶች አምላካችን አለ ወደ ኢብራሂም፣ ወደ እስማኤል፣ ወደ ይስሐቅ፣ ወደ ያዕቆብ፣ ወደ እነዚህ ነገዳቶች፣ ወደ እነዚህ ነቢያቶች መጽሐፍ ተወርዷል ብሎ አምላካችን አላህ ነገረን። እኛ ያንን ነገር ምንም የማንለይ ስንሆን እናምናለን፣ እንደተወረደላቸው እንደተሰጠላቸው። ግልጽ ነው። ታዲያ አሁን ለእነዚህ የተሰጣቸው መጽሐፍ ለምሳሌ ለኢብራሂም ዓለይሂ ሰላም የተሰጠው መጽሐፍ አሁን አለ ወይ ሲባል የለም። ግልጽ ነው። እንደኖር እንዳለ ምንም አይነት መረጃ አልተሰጠንም። ነገር ግን ተወርዶላቸው ነበረ፣ እመኑበት። ለምሳሌ አዳም ነበረ፣ እመኑበት ስለተባለ እናምንበታለን። መልአኮች አሉ፣ እመኑባቸው ስለተባለ እናምንባቸዋለን። ሰማይና ምድር የፈጠረው አምላክ ነው ብለህ አላህ ሱብሓነሁ ወተዓላ ምንድን ነው ዩእሚኑነ ቢልገይቢ አይደለም የሚለው ሱረቱል በቀራ ምዕራፍ 5 ላይ ቁጥር ነው ምዕራፍ 2 ቁጥር 5 አካባቢ እነዚያ እንትኖች አማኞች ሲባሉ በገይብ ወይም ደግሞ በሩቅ ነገር የሚያምኑ ናቸው፣ በድብቅ ነገራቶች የሚያምኑ ናቸው። ስለዚህ እነዚህ አካላቶች መጽሐፍቶች ተሰጥቷቸዋል ሲባል እናምናለን። ወደ ሙሳና ወደ ዒሳ ስንመለስ ደግሞ ዒሳና ሙሳ ዓለይሂ ሰላም መጽሐፍ ተሰጥቷቸዋል ብለን እናምናለን። ቅድም ሁሴንም ሲያብራራልህ እንደነበረው እኔም ባለፈው ሲያብራራልህ እንደነበረው ለሙሳ ዓለይሂ ሰላም አስርቱ ትእዛዛት አንተ እንደምታው አስርቱ ትእዛዛት ሳይሆን የተሰጠው መጽሐፍ ነው የተሰጠው። መጽሐፍ እንደውም ስለ እነ ታቦት ሁላ ዘርዝሬ ባለፈው ጽላት ታቦት የሚባለውን ነገር ሁሉ አንስቼልህ ነበረ። አምላካችን አላህ ጀል በጽላት አድርጎ መጽሐፍ ነው የሰጠው፣ በታቦት አድርጎ ግልጽ ነው። መጽሐፍ አድርጎ መጽሐፍ ራሱ ጽፎ ማለት እንጂ ሙሴ ጻፈው ብለን እኛ አናምንም። ሙሴ ጻፈው ብለን አናምንም። እንደገና አስርቱ ትእዛዛት ብቻ ሳይሆን ተውራት ሙሉ ነው የሰጠው፣ መጽሐፍ ነው የሰጠው አምላካችን። አሁን እናንተ ግን የምታምኑት እንዴት ነው ከተባለ ኦሪትን ብላችሁ የሙሳን ታሪክ የያዘ ነገር ነው መተና ከልጅነቱ ጀምሮ እስከ ዕለተ እውቀቱ ድረስ ስለ ሙሴ ታሪክ የጻፈላችሁ ነው የምታምኑት። ለምሳሌ እንደዚህ እንደዚህ ብሎ ተወልዶ እንትና እንደዚህ መጥቶ በዚህ አምጥቶ በዚህ መጥቶ እንደዚህ ብሎ ሙሴ እግዚአብሔር ጋር እንደዚህ አድርጎ እንደዚህ ወስዶ እንደዚህ አምጥቶ እያለ ስለ ሙሴ ሌላ ሰው የሚያወራላችሁ ነው የሚያው ግልጽ የምታወሩት ማለት ነው። እንደገና ደግሞ ተውራት ብላችሁ እናንተ የምታምኑት ሙሴ ጽፏን ብላችሁ ነው የምታምኑት። ሙሴ ባይጽፈውም ማለት ነው። ስለ ሙሴ ሌላ አካል ቢጽፍ። ስለዚህ እኛ ደግሞ የምናምነው ያንን አይደለም። ያነ መጽሐፍ አሁን እናንተ የያዛችሁት መጽሐፍ ተበርዟል ብለን ነው የምናምነው። እንደተበረዘ ደግሞ በጣም ብዙ መረጃዎች አሉ። ለምሳሌ ሱረቱል በቀራ ምዕራፍ 2 ቁጥር 25 ማነው 75 ላይ አምላካችን አለ እነዚያ የመጽሐፉ ሰዎች እንትን በእጆቻቸው እየጻፉ ይህ ከአላህ ዘንድ ነው እንደሚሉ እየበረዙ ይህ ከአላህ ዘንድ ነው እንደሚሉ ተናግሯል ማለት ነው። እነዚህ አይሁዶች ቃል ኪዳናቸውን በማፍረሳቸው ረገምናቸው፣ ቃላትን ከቦታዎች ይቀይራሉ ብሏል አምላካችን። ግልጽ ነው ሱረቱ ማኢዳ ላይ። ስለዚህ በዚህ መልኩ ቃላትን ከቦታቸው እንደሚቀይሩ እንደምትበርዙት አምላካችን አላህ ነግረውናል። እንደዚህ ታላቁ ሙፈሲር ኢብኑ አባስ ሰሂህ ቡኻሪ ላይ በግልጽ እነዚህ የመጽሐፍ ሰዎች እንትኖች መጽሐፋቸውን ይበርዛሉ እንደሚበርዙ አምላክ አላህ ሱብሓነሁ ወተዓላ ይበርዛሉ ብሎ አውርዷን ብሎ ተናግረዋል። ስለዚህ ተበርዟል መጽሐፍታችሁ። እናንተ የመጽሐፍ ሰዎች እውነቱን በውሸት ለምንድን ነው የምትቀላቅሉት? አለ። እውነቱን እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ? እውነቱ በውሸት ተቀላቅሏል። አሁን የተያዘው መጽሐፍ እኛ የምናምነው ቅድም ሁሴን እያብራራልህ ነበር ሰምተው ከሆነ ማለት ወንጌል ብለን የምናምነው እኛ ለሙሳ ማነው ለኢሳ ዓለይሂ ሰላም የተሰጠ ነው። አንድ መጽሐፍ ነው ለሙሳ ዓለይሂ ሰላም ማነው ለኢሳ ዓለይሂ ሰላም የተሰጠ ነው እንጂ አሁን አራት ወንጌላቶች መጥተው አራቱ ተመርጠው በነገራችን ተመርጠው ነው ወደ 40 ምናምን ወንጌላቶች ናቸው ተጽፈው የነበሩ። የተለያዩ ሰዎች ናቸው ጽፈው የነበረው። ግማሾቹ ገበሬ ናቸው፣ ግማሾቹ አሳ አጥማጅ ናቸው፣ ግማሾቹ ምን ይሁኑ ምን ይሁኑ የማይታወቁ ሰዎች ጻፉት። ከዛ በኋላ ያንን እናንተ ቤተክርስቲያን መርጣ ሰጣችሁ፣ አራቱን ወንጌል ብቻ ወሰዳችሁ። ግልጽ ነው። ሌሎቹ ሲባል አፓክራፍ ወይም ድብቅ ተብሎ ተጣሉ። ያንን አይደለም እኛ እያልን ያለ ነው። ወይ እነ ማርቆስ እነ ሉቃስ እነ ዮሐንስ ከጊዜ በኋላ መጥተው የጻፉትን ሳይሆን ለኢሳ ዓለይሂ ሰላም ኢንጂልንም ሰጠና ነው የሚለው አምላካችን አለ አይደለ? ተውራትና ኢንጂልንም ያስተምረዋናል ነው የሚለው አምላካችን አላህ። ተውራትና ኢንጂልንም ጽፈትና ጥበብንም ያስተምረዋል ነው የሚለው አምላካችን አላህ። እንደዚሁም ደግሞ ምንድን ነው የሚለው መጽሐፍም ሰጥቶኛል ነብይም አድርጎኛል ነው የሚለው። ገና በልጅነቱ ማለት መጽሐፍ ነው የሚሰጠው ለዚህ ልጅ ማለት ነው፣ ወይም ደግሞ ለዚህ ነቢይ ለኢሳ ዓለይሂ ሰላም። አሁን እናንተ መጽሐፍ ተሰጥቶታል እኮ ብላችሁ አይደለም የምታምኑት። ስለ ኢየሱስ ግን የጻፋችሁት ነገር እውነት ነገሮች ሊኖሩ ይችላሉ። ለምሳሌ አንድ መጽሐፍ ሊጻፍ ይችላል። ከዛ መጽሐፍ ውስጥ ግን የተለያዩ ነገራቶች ስለዛ አካላቶች ሊጻፍ ይችላል። እውነት የሆኑ ነገራቶች ሰው እኛ ሙሉ በሙሉ ጠፍቷን አንልም፣ ነገር ግን ተበርዟል ብለን እናምናለን። አሁን የያዛችሁት ግን ትክክለኛ ለነቢያቶች የተወረደው መጽሐፍ ነው ወይ ሲሆን አይደለም፣ በፍጹም አይደለም። ትክክለኛ የመጽሐፉ መጽሐፍ አይደለም። ለዛም ነው አምላካችን አላህ ቁርአን ምንድን ነው የሚለው? ፉርቃን ነው የሚለው። አንዱ ስሙ ፉርቃን ነው፣ እውነቱን ከውሸት የሚለይ ማለት ነው። ግልጽ ነው። እውነቱን አበጥሮ እውነቱን ይነግረናል፣ ውሸቱን ደግሞ ውሸት እንደሆነ ይነግረናል። ግልጽ ነው። አረጋጋጭና አራሚ ይለዋል አምላካችን ሙሰዲቀን እንደዚሁም ደግሞ ሙሐይሚን ነው። ሙሰዲቅ ነው ወይም ሙሐይሚን ነው። ሙሐይሚን ማለት አራሚ ማለት ነው። ሙሰዲቅ ማለት ደግሞ አረጋጋጭ ማለት ነው። ግልጽ ነው። ስለዚህ በሚያረጋግጠው ነገር ለምሳሌ ትክክለኛ ሆነ ለምሳሌ በመምሪያ ባርዛፍ የተገለጡ ሶስት ስላሴዎች ብለው ክርስቲያኖች ሲያመጡ ታያለህ አይደል? እነዛ አካላቶች መላእክቶች እንደሆኑ ጭራሽ ምግብ ጭራሽ እንዳልተመገቡ ምናምን እንደዚህ አይነቶች ነው ያርምልናል። ወደ አብርሃም የተገለጡ ሶስት መላእክቶች ወደ ሉጥ ቤት እንዴት እንዳቀኑ ይነግረናል። በጣም አርሞ ማለት ነው በስነ ስርዓት። በነቢያቶች ላይ የተቀጠፉ ቅጥፎቶች አሉ። ለምሳሌ በዳዊት ላይ በጣም ትልቅ ቅጥፈት ተቀጥፎ even በአምላክ ላይ ልጅ ወለደ ከማለት በላይ ቅጥፈት አለ። አምላካችን አላህ አዘ ወጀል እኮ ይሄን ነው የሚለው። አላህ ልጅን ያዘ በማለታቸው አምላካችን አላህ ሰማያት ሊቀደዱ ምድር ልትተረማመስ ታያለህ። ሰማያት ሊሆን ሊቀደዱ ሊወድቁ ያያሉ። ለምን ሰዎች ልጅ አለው የአላህ ልጅ ወለደ በማለታቸው ልጅ ወለደ ልጅ አለው በማለታቸው ሰማያት ሊቀደዱ ያያሉ አለ። አላህ ልጅ የለውም። ክርስቲያን ወገኖች እንደዛ ብላ ያምናሉ። አንተ ባታምንበትም ማለት ነው። ልጅ አለው የሚለው አስገኝ ፈጣሪ ነው በማለት ብትቀበለውም፣ ነገር ግን እንደዚህ የሚሉትን አምላካችን አላህ ያርማቸዋል። አላህ ልጅ የለውም። ምንድን ነው የሚለው አምላካችን አላህ? ቁርአን ራሱ አንድ የወረደበት ሰበብ አንድ የወረደበት ስበብ ምንድን ነው? እነዛ አላህ ልጅን ይዟን የሚሉትን ሊያስጠነቅቅበት ነው። ግልጽ ነው። አንድያ ልጁን እያለ ይገልጻል። አንድያ ልጅ የሚሉትን እነሱ ምንድን ነው የሚሉት? አንድያ ልጅ ብለው ምንድን ነው የሚገልጹት? ኢየሱስ ከቀድማ ቀድሞ ዓለም ከዓለማት ተፈጥሯል ማለት ነው። መጀመሪያ ተወልዷል፣ ከሆድ ወለድኩ ይለዋል Bible ላይ ብለው ያንን ነገር ከሆድ እንደተወለደ አድርገው ነው የሚቀበሉት ክርስቲያኑ።
ተወልዷል። አባትና ልጅ አይበላለጡም እኩል ናቸው ብለው የሚያምኑ ናቸው ክርስቲያኖች አይደለ? ስለዚህ ይሄ ነገር ስህተት ነው። እንደዚህ ስላሴ የሚለውን ነገር እናንተ የመጽሐፍ ሰዎች አላህ የሶስት ሶስተኛ ናት አትበሉ፣ አላህ አንድ አምላክ ብቻ ነው እያለ አምላካችን አላህ አንድና ብቸኝነትን ይገልጽ። ይህን ያርማቸዋል ክርስቲያን። አይሁዶችንም በተመሳሳይ ያርማቸዋል። ግልጽ ነው። እንደዚህ አይነት ነገር ነው ያለው። መጽሐፉ ተወርዷል ስለተባለ ብቻ አንተ ያንን ነገር ስለተመሳሰለብህ ብቻ አይ ይሄም እኮ ይሄ ነው መጽሐፉ እመኑ ብሏል ምናምን እያልክ እንላለን። መጽሐፉ ቁርአን ልታምነው የሚገባው ምንድነው? አራሚና አረጋጋጭ ነው። ስለዚህ የመጨረሻው መልእክት የመጨረሻው መለኮታዊ ራእይ ምንድነው? ቁርአን ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ መልእክተኛ ናቸው። እሳቸውን መከተል ነው ያለህ አማራጭ ማለት። ምክንያቱም በፊት የነበሩ ተበርዘዋል። በፊት የተበረዙት ለምንድን ነው? ብዙ ክርስቲያኖች የሚጠይቁት የተበረዙት ለምንድን ነው? አምላካችን አላህ ለሰዎች ነው የሰጠው ጥበቃውን። ጥበቃውን እንዴት ነው? መጽሐፉን ሰጣቸው። ከዛ በኋላ ጥበቃውንም የሰጠው ለማን ነው? ለሰዎች ነው። ከዛ ሰዎች የትክክለኛ አማኞች በሚሞቱ ጊዜ ሰዎች የራሳቸውን እይታ አደረጉ፣ በረዙ። በመበረዛቸው አላህ አዘ ወጀል ረግሟቸዋል፣ ይጠይቃቸዋልም በዛ ነገር ሰዎችን ባጠመሙበት ማለት ነው። ግልጽ ነው። የመጨረሻው መለኮታዊ ራእይ ግን ከአሁን በኋላ መለኮታዊ ራእይ ወይም ግልጠተ መለኮት ስለማይመጣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያ ስለሆኑ ኻተመል አንቢያ ነው የሚላት አምላካችን አለ የሚላቸው አይደለም። ስለዚህ የመደምደሚያ ነብይ ስለሆኑ በመደምደሚያ ቆይ ጨርሻለሁ፣ already ትቀጥላለህ። እና የመጨረሻ የመደምደሚያ ነብይ ስለሆኑ ይህን ቁርአን ግን ጠብቆታል። አላህ ሱብሓነሁ ወተዓላ ቁርአን እኛ ወረድነው እኛው ለእርሱ ጠባቂዎቹ ነን ነው የሚለው። የሚጠብቀው አላህ ነው። ቁርአን እንዳይበረዝ ያደርገዋል ማለት ነው። ሌሎቹ ግን ተበርዘዋል። ለምን? ጥበቃው ለሌላ ሰው ስለተሰጠ ማለት ነው። እንደተበረዘም ቁርአን ነው የነገረን። ግልጽ ነው። እነዚህ የተወረዱት አረጋጋጭ ነው እንዳለን ሁሉ አሁን የያዙት በእጆቻቸው የያዙትን ተበርዟል። በበረዛቸው እንደረገማቸው አላህ ነው የነገረን። ግልጽ ነው። አላህ የነገረንን ነገር ነው እና ቁርአን አንዱን አንጠልጥለን አንዱን ይዘን ሳይሆን ሁሉንም ነው የምንቀበለው። እሱን ብታነበው በጣም ደስ ይለናል። ግን በጣም ተደጋጋሚ ነው በነገራችን ላይ እየመለስን እኔ እንኳን ሁለቴ መልሼልሃለሁ፣ ሩቲ መልሰልሃለች፣ ሁሴንም ደገመልህ እና ያው ተደጋጋሚ የሆነ ነገር ነው እና ለተመልካችን ማሰልች እንዳይሆን ምናልባት ከዚህ ላይ ከንግግር ያልተረዳው ነገር ካለ ምናልባት ልጠይቀኝ ትችላለህ። ከዛ ውጭ ግን ያው ተደጋጋሚ እንዳይሆን ወደ ሌላ ጥያቄ ብትገባለን በጣም ደስ ይለናል። ለተመልካችም አሰልቺ እንዳይሆንብን ማለት ነው።
አመሰግናለሁ። ግን እኔ ጥያቄሽ በእንግዲህ በገባሽ መልኩ መለሰሽልኛል። ልክ አቅምሽ በላይ ነው የማደርገው የምታውቀው ጥያቄ። ሌላው ለምሳሌ ይሄ አሁን ስላሴ የሚለው አስተሳሰብ 318 ዓመተ ምህረት ኒቂያ ላይ ነው የመጣው እንጂ መጽሐፍ ቅዱስ አያውቅም። እንዴት አሁን ሶስት ነው አትበሉ ሊል ቻለ ቁርአን? ከዚህ በኋላ ወደዚህ ነው የመጣው ማለት
ክርስቲያኖች ስለሚሉ ክርስቲያኖች ስለሚሉ ወቀውሊሂም እኮ ነው የሚለው።
መጽሐፍ ቅዱስ አይልም።
Bible አይልም፣ Bible አይልም። ነገር ግን ክርስቲያኖች ይላሉ።
ይኸውልሽ አባባሌ ገብቶሻል? ይቅርታ አድርግልኝና
ክርስቲያኖች ግን ይላሉ። ክርስቲያኖች ይላሉ።
አማልክት ሶስት አዳምጪኝ፣ የሰማሁሽ እኮ እስክጠይቅሽ ድረስ እንኳን እንትን አለ።
ለምሳሌ አሁን ብዙ ጊዜ የሚጠይቁን ክርስቲያኖች አለ። ለምሳሌ ልንገር። አይ እሺ፣ አይ ስለጠየቅኝ ነው።
እኔ አንቺ ነሽ የምትናገሪው፣ አልናገር እኔ ልጠይቅሽ ብቻ። ለምሳሌ አማልክት ሶስት ናቸው አትበሉ፣ ተከልከሉ። ሐዋርያቶችም ሶስት ነው ብሎ አላስተማሩም። የዛን ጊዜ ክርስቲያን የተባሉትም አምላክ ሶስት ነው አላሉም። ከዘመን በኋላ ነው ሰዎች ሃይማኖት የሚባለው ተነስቶ ይሄን ነገር ያለው። እንዴት እዚህ ጋር ያለውን አሁን እንዴት የሰዎችን ሐሳብ መጽሐፍ ቅዱሱ ያላለውን እንዴት እንዲህ አትበሉ ብሎ ሊጽፍ ቻለ ቁርአኑ?
እሺ ጨረስክ? እሺ ቁርአን አምላካችን አላህ አዘ ወጀል ክርስቲያኖች የሚሉትን ነው። ወቀውሊሂም ብሎ ነው የሚገልጸው። የእነሱ ንግግር ነው። ግልጽ ነው። እነሱ አምላካችን አላህ አዘ ወጀል አዎ ገብቶኛል።
ጥያቄ ግን ገብቶሻል እህቴ? እህቴ አዳምጪኝ፣ ይቅርታ አንድ ጊዜ አዳምጪኝ።
ቆይ ገብቶኛል፣ በደንብ ገብቶኛል።
ሐዋርያት ሥራ ምዕራፍ 11 ሐዋርያት ሥራ ምዕራፍ 11 ይኸው አዳምጪኝ አንድ ጊዜ። ሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ክርስቲያኖችም አንድ ዓመት ሐዋርያቶችም አንድ ዓመት ሙሉ ተሰብስበው ክርስቲያን ተባሉ ይላል። እነዚህ ክርስቲያኖች የተባሉት ግን አንድ አምላክ አንድ ፈጣሪ የኢየሱስ ክርስቶስ አምላክና አባት ይባረክ ብለው ኢየሱስ ክርስቶስ ያስተማራቸውን ተናገሩ እንጂ አስተማሩ እንጂ በዓይናቸው ያዩትን በእጃቸው ዳሰሱትን አወሩ እንጂ እርግጠኛ real የሆኑ ትክክለኛ ምስክር ናቸው እንጂ እንደዚህ እንዳሁኑ ከዘመን ብዛት እየተነሳ ኢየሱስ ሚካኤል ነው፣ ኢየሱስ አብ ነው፣ ኢየሱስ ከአብ እኩል ነው እንደሚባሉት ክርስቲያኖች አላሉም። እነዚህ ሐዋርያቶች አልመሰከሩም። መንፈስ ቅዱስ ይመጣል እኔ የነገርኳችሁን ያሳስባችኋል እንጂ ከራሱ አይነግርም እንዳለ ኢየሱስ ክርስቶስ አምላኬና አባቴ ብሎ ባለው መሰረት የኢየሱስ ክርስቶስ አምላክና አባት ኢየሱስ ክርስቶስ ደግሞ አምላካችሁና አባታችሁ ብሎ ስላለ እንደ አምላካችንና አባታችን ብለው ተናገሩ እንጂ ኢየሱስ ክርስቶስ ያልተናገረውን አልተጻፈም። ጳውሎስም ቢሆን ኢየሱስ ክርስቶስ ከተናገረ ውጪ አልተናገረም። አንድ አምላክ አብ አለው ብሎ ነው የጻፈው ጳውሎስ። ነገር ሁሉ ከእርሱ የሆነ በሰማይ በምድር ብዙ አማልክት ቢኖር ለእኛ ግን ከአንዱ በቀር አምላክ የለም። ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆን አንድ አምላክ አብ አለን ብሎ ጻፈ እንጂ ጳውሎስ ሶስት አምላክ ሁለት አምላክ የለም፣ አንድ አምላክ ብሎ ነው የጻፈው። ለምንድን ነው ጳውሎስንስ የምትቃወሙት የሚል ጥያቄ ነው።
ጥያቄ ገብቶኛል ወገናችን።
አመሰግናለሁ። ሰምተሽኝ ከሆነ።
አንተ አሁን ጥያቄ በጣም ግልጽ ሆኖልኛል። ለሰላት ልወጣ ስለሆነ ከሩትም አለች እንደዚሁ ሳልህም አለ ስሚዞም አለ፣ ከእነሱ ጋር ትቀጥላለህ ኢንሻአላህ። የመጨረሻውን ጥያቄ ልመልስህና በመጀመሪያ አምላካችን አላህ አዘ ወጀል በጣም ክርስቲያኖች የሚያወግዛቸው በጣም ብዙ ነገራቶች አሉ። ክርስቲያኖችን አላህ ሱብሓነሁ ወተዓላ ክርስቲያን እያለ ሲጠራቸው ክርስትናን እያረጋገጠላቸው አለ። ሲጀመር ክርስትና የሚባለው ሃይማኖቱ ራሱ Bible ላይ የለም። ግልጽ ነው። ስላሴ የሚለው አስተምሮት Bible ላይ የለም። ኢየሱስን አምላክ የሚያደርግ ነገር Bible ላይ የለም። ነገር ግን ክርስቲያኖች የሚሉት ነገር ስላለ ለምሳሌ ዑዘይር የአላህ ልጅ ነው አለች ይላል። ማንን? እንትኖች ማለት ነው። እንትኖችን አይሁዶችን ዑዘይር የአላህ ልጅ ነው አለች ይላል አምላካችን። ለምንድን ነው ሲባል ዑዘይር የአላህ ልጅ ነው ብለው የሚያምኑ ልጨርስ።
ይቅርታ ግን እህቴ ግን ይቅርታ 12ቱ ሐዋርያቶችና ናቸው በዛን ጊዜ እኮ ክርስቲያን የተባሉት። እነዚህ ሰዎች ግን ብለዋል ወይ?
ቆይ እርሱን እመልሳለሁ እመልሳለሁ።
ለምንድን ነው ክርስቲያኖች የተባሉት ያላሉትን አሉ ብለሽ የምትይው ለምንድን ነው?
No ክርስቲያኖች አልነበሩም። 12 ሐዋርያት ክርስቲያን አልነበሩም። ልጨርስ እና ከዛ በኋላ እንትን ትለኛለህ፣ ችግር የለውም።
እሺ።
እሺ በመጀመሪያ ደረጃ Bible እንደተበራረዘ በጣም በቂ አድርጌ መልሻለሁ ብዬ ተስፋ አደርጋለሁ። እንደተረዳኸኝ ተስፋ አደርጋለሁኝ። ሲቀጥል አሁን ካነሳኸው ጥያቄ ስነሳ እንትኖች 12ቱ ሐዋርያቶች ክርስቲያን አልነበሩም። ግልጽ ነው። ክርስቲያን እና ነሳራ ይባላል። ነሳራ ማለት የአላህ ረዳቶች ማለት አምላካችን አላህ ነሳራ እያለ ነው የሚጠራቸው። እንደገና ወደ ሐዋርያት አስጠግተው ደግሞ እኛ ነሳራ ነን ወይም ደግሞ እኛ ክርስቲያኖች ነን ብለው ራሳቸውን የሰየሙ አሉ። ክርስቲያን ማለት የክርስቶስ ተከታይ የሚል ትርጓሜ ነው ያለው። ግን ያን የሚል ስያሜ ግን ቁርአን ላይ አይጠቀምም። አይተህ ከሆነ ክርስቲያን ብሎ የሚገልጻቸው ነሳራ ነው። ነሳራ ማለት ደግሞ የአላህ ረዳት ወይም የአላህ የምንረዳ ሰዎች ብለው ራሳቸውን ስለሰየሙ ነው። ግልጽ ነው። ወዴት አስጠጉ ሲባል ወደ ሐዋርያት አስጠጉ ራሳቸውን እንጂ ሐዋርያቶች ምን ነበሩ ከተባለ ሙስሊሞች ነበሩ። ሙስሊሞች እንደነበሩ አምላካችን አላህ ሱረቱል ማኢዳ ላይ ምንድነው የሚለው? እነዛ ወደ ሐዋርያትም በእኔና በመልእክተኛዬ እመኑ ብዬ ባዘዝኳቸው ጊዜ አመንን እኛ ሙስሊሞች መሆናችንን መስክራሉ ይላል። ሙስሊሞች ነበሩ ሐዋርያቶች እንጂ ክርስቲያን ናቸው አልነበሩ። ግልጽ ነው። ነቢዩላህ ዒሳም በነቢይነቱ ተቀብለው ሰው እንደሆነ ፍጡር እንደሆነ የሚያምኑ ነበሩ። ሲጀመር ሐዋርያት ይህንን አስተምሮ አሁን ክርስቲያኖች የያዙትን አቋም አያውቁትም። ጳውሎስ ያመጣውንም አቋም አያውቁትም። ጳውሎስም ብዙ ስህተቶች አሉበት። በነገራችን ላይ ስላሴን ባያውቀውም የኢየሱስን አምላክነት ባይሰብክም ብዙ ስህተቶች አሉበት። ግልጽ ነው። ስለዚህ እነዚህን ስህተቶች ደግሞ ቁርአን መጥቶ አርሟል ነው እያልን ያለ ነው። እንኳን አይደለም እና ቀርቶ ጳውሎስ ከላካቸው መልእክታቶች ላይ ወንጌል ከሚባሉት አሁን አራቱ ወንጌል ብላችሁ እናንተ ከያዛችሁት እነ ማርቆስ እና እነ ሉቃስ እነ ዮሐንስ እና እነ ማቴዎስ የጻፉት መጽሐፍ ላይ ራሱ ችግር አለ እያልን ነው። ግልጽ ነው። በጣም ብዙ ችግሮች አሉ። በጣም ብዙ ችግሮች ማለት ነው። ለምሳሌ ስቅለቱን በተመለከተ አሁን አንተ የምታምንበትን ነው እየጠቀስኩ ያለው። ውርስ የሚባለው ኃጢአት የሞት ሞት መጣብን በኛ በአንዱ ምክንያት ወደ ሞት ወደ ዓለም ገባ ምናምን የሚባል አስተምሮ እስልምና ላይ አያውቀው። እስልምና የማያውቀው አስተምሮ ነው ማለት ነው። ወጣ። ለማንኛውም ለእናንተ ልመልስና ለሰላት ሊሄድ ስለሆነ እንትን ልሄድ እና አላህ ሱብሓነሁ ወተዓላ አሁን እነዚህ ሙስሊሞች የነበሩ ናቸው እንጂ እንትኖች ሐዋርያቶች ክርስቲያኖችም አልነበሩም፣ አይሁዶችም አልነበሩም። ግልጽ ነው። አይሁድ ነን ብለው ራሳቸውን የሰየሙ ሰዎች ደግሞ ራሳቸውን ሁድና ኢለይክ ወደ አንተ ተመለስን ወይም ወደ አንተ ተጸጸትን የሚል ስያሜ ለራሳቸው ስለሰጡ ነው እንጂ አላህ ሱብሓነሁ ወተዓላ አይሁድ የሚለውን ስያሜ ስለተስማማበት አይደለም። አይሁድ ክርስቲያን እያለ የሚጠራቸው ወይም ነሳራና አይሁድ እያለ የሚጠራቸው አላህ አዘ ወጀል ስለተስማማበት አይደለም። ይሄ ስያሜ ሙሉ በሙሉ ስህተት ነው። ራሳቸውን ስለሰየሙ ግን አምላካችን አለ አይሁዶችና ክርስቲያኖች እያለ ይገልጻቸዋል። ግልጽ ነው። እንደዚህ እያለ የሚገልጻቸው ግን ራሳቸውን ወደዛ ነገር ለምሳሌ ሁድና ኢለይክ የሚለው በነገራችን ላይ ቁርአን ላይ አለ። ቁርአን ላይ እንዴት ነው ያለው ሲባል የነቢዩላህ ማነው እንትኖች ልጆች ማነው የነቢዩላህ ሙሳ ተከታዮች ተጸጸትን ወደ አንተ ወደ አላህ ሱብሓነሁ ወተዓላ ተመለስን የሚለውን ያዙና እነሱም ሁድና ኢለይክ ወደ አንተ ተመለስን ብለው ወደ ራሳቸውን ለቀብ አደረጉ ወይም ደግሞ እንትን አደረጉ እንጂ እስራኤል ነገድ የሚባለው ራሱ እኮ ይሄ እስራኤል ነገድ እስራኤል ተብሎ አሁን የምትጠራው አገር እኮ ነገድ አይደለችም፣ እንትን አይደለችም፣ አገር እኮ አይደለችም። እስራኤል ማለት ያዕቆብ ነው። ያዕቆብ ዝርያዎች በአጠቃላይ እስራኤል ተብለው ይጠራሉ እንጂ በሀገር ደረጃ ወይም ደግሞ በእንትን ደረጃ የሚታወቅ አልነበረም በመጀመሪያ። ግልጽ ነው። ስለዚህ የእስራኤል ነገዶች 12ቶቹ እየተባዙ ሲመጡ ጊዜ የእስራኤል ነገድ ወይም ደግሞ እስራኤላውያን ተብለው ይጠራሉ እንጂ ሀገር አይደለም ሲጀመርም ማለት ነው። ግልጽ ነው። ወደዛ ወደ ሁድና ይለክ ብለው ራሳቸውን አይሁድ ብለው የሰየሙ አካላቶች ራሳቸውን ናቸው እንጂ የሰየሙትኝ አላህ አዘ ወጀል በዛ ስያሜ ስለሰጣቸው አይደለም። እሺ ወደ ጥያቄው ስመለስ ለምንድነው አላህ ሱብሓነሁ ወተዓላ እናንተ እነዚህ መጽሐፉ ሰዎች ወይም ደግሞ እንትኖች ክርስቲያኖችን ለምንድነው አላህ የሶስት ሶስተኛ ነው የሚሉት ወይም ደግሞ ከሶስቱ አንዱ አካል ነው ብለው ለምንድነው የሚናገረው ሲባል አላህ አዘ ወጀል ያንን የሚናገረው እነርሱ ስለሚሉ ወቀውሊህም ብሎ እኮ ነው። እና እኛ አላህ ሱብሓነሁ ወተዓላ የሶስት ሶስተኛ ነው እያሉ ነው እነርሱ ይሄ ነገር ስህተት ነው እያለ አምላካችን አላህ እያረማቸው ነው። ግልጽ ነው። አያውቀውም ባይብሉ ነገር ግን እነሱ ይላሉ። ልክ ለምሳሌ እንትኖች አይሁዶች ምን እንደሚሉት ዑዘይር የአላህ ልጅ ነው። አሁን ይሄን Bible ላይ ብትፈልጉ ላታገኙ ትችላላችሁ። ዑዘይር የአላህ ልጅ ነው የሚሉ ግን በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጊዜ ነበሩ። ዑዘይር የአላህ ልጅ ነው፣ በጣም ጻድቅ ነው። ጻድቅ የሆነ ሰው ስለሆነ አላህ ካልወለደው በስተቀር በፍጹም ብለው ይናገራሉ። ለምን ከተባለ ዑዘይር የሚባለው ከ100 ዓመት በኋላ የተነሳ ሰው ነው። ሞቶ ነበረ ተብሎ ይታመናል። ከዛ በኋላ ከ100 ዓመት በኋላ ሲነሳ ይሄ እንዴት ሊሆን ይችላል ምናምን ብለው ተናገሩ ማለት ነው። ምክንያቱም የሙሳን መጽሐፍ ተክቷል ተብሎ ይታመናል። በዚህ ምክንያት ጻድቅ ነው ይሄ ሊሆን አይችልም ምናምን ብለው ለራሱ ትልቅ ቦታ ሰጡት፣ ከፍ ከፍ አደረጉት፣ የአላህ ልጅ አደረጉት። በተመሳሳይ እነዚህን ሰዎች አምላካችን አላህ እንትን ይላል፣ ዑዘይር የአላህ ልጅ ነው አሉ፣ አልመሲህም ደግሞ የአላህ ልጅ ነው አሉ። ክርስቲያኖችና አይሁዶች ይሄ ነገር የሚናገሩት ነገር ስህተት ነው ብሎ ሙሉ በሙሉ አወገዘባቸው ያንን ነገር። ግልጽ ነው እንጂ የአላህ ልጅ ነው እንደዚሁም ክርስቲያኖች እንትን ልጅ ነው የሚሉት ነገር እያጸደቀ አይደለም በመጀመሪያ። እንደዚሁ ስላሴ እንደዚሁም ደግሞ አማልክት ሶስት ናቸው አትበሉ ተከልከሉ የሚለው አማልክት ሶስት ናቸው የሚሉ በአጠቃላይ ሶስት አምላክ ብለው የሚያምኑ በአጠቃላይ ዓለም ላይ ያሉ በነገራችን ክርስቲያኖች ብቻ አይደሉም፣ እንትኖች ራሱ ያምናሉ ስላሴ፣ ግብፃውያን ያምናሉ። እንደዚሁም ደግሞ እንትኖች ይሄ ምንድነው ህንዳውያን ያምናሉ። ህንዳዎች አሉ እኮ አይደል ስላሴን የሚያምኑ። ስላሴ እኮ አዲስ ነገር አይደለም። ከዛ በፊት አሁን ክርስቲያኖች ከመሰረቱት በፊት የነበረ ነገር ሰው ስላሴም ብቻ ሳይሆን ከዚያ በፊት የነበረውን ሁሉ ሶስት አማልክት ሶስት ናቸው የሚሉትን በአጠቃላይ አምላካችን አላህ አዘ ወጀል ያወግዛል። ታዲያ ምንድነው ሲባል አንድ አምላክ አንድ አምላክ ብቻ ነው፣ እርሱን ብቻ ታዘዙ፣ እርሱን ብቻ ተገዙ እያለ አምላካችን አላህ በግልጽ አስቀምጧል ማለት ነው። ስለዚህ ይሄን ነው እያወገዘ ያለው እንጂ እያጸደቀላቸው አይደለም። እና ለምን እኛ እኮ እንደዚህ አናደርግም ለማለት የሚያስደፍርህ የሚሉ ክርስቲያኖች ባይኖሩ ነበር። ክርስቲያኖች በጣም ብዙ አሉ። ለምሳሌ አማልክት አድርጋችሁ የያዛችሁ ለምንድን ነው አማልክት አድርጋችሁ የያዛችሁት የሚለውን የኢሳ ዓለይሂ ሰላም እና እናቱ የሚጠየቁትን ጥያቄ ያመጣሉ ክርስቲያኖች። በመጨረሻው ዘመን ይጠይቃቸዋል አምላካችን አለ እኔና እናቴን ከአላህ ሌላ አማልክት ለምን አድርጋችሁ የያዛችሁ ሲባሉ እኛ እኮ ማርያምን አናመልካትም ይላሉ። No፣ ማርያምን የሚያመልክ ሰው እኮ ነፍ ነው ያለው። አሁንም still አሁንም ድረስ ማለት የኢትዮጵያ ኦርቶዶክሶች ማርያምን ያመልኳታል። ነገር ግን አምልኮ ምንድን ነው የሚለው ነገር ስላልተረዳቸው ግዴታ እናመልካታለን ብለው መናገር እንደሚጠበቅባቸው አድርገው ነው የሚያስቡት። ያም ሆኖ አምላክ ሆኖ አምላክ ናት እያሉ ራሱ የሚጠሯቸው ሰዎች ነው። ለምሳሌ ከካቶሊኮች የሆኑ አረቦች አሁን አሁን ላይ የሚኖሩ ሰዎች ማርያምን አምላክ አድርገው የሚያምኑ ሰዎች አሉ። ማርያም አምላክ ናት፣ በቃ የአምላክ እናት ናት፣ አምላክ ናት ብለው የሚያምኑ ሰዎች አሉ። አምላክ አምላክን ነው፣ አምላክ አምላክን ነው እንጂ የሚወልደው በፍጹም አምላክ ሰው አምላክን አይወልድም ብለው የሚያምኑ ሰዎች አሉ። ግልጽ ነው። ልክ ማርያምም እንደ ኢየሱስ ዝም ብላ ከመሬት የተገኘች ናት ዝም ብላ ብለው የሚያምኑ ሰዎች አሉ። ሰው እንደዚህ አይነት አነጋገር እስካላቸው ድረስ ሁሉንም ነው አምላካችን አለ ጠቅልሎ የሚያመጣው። አንተም እንደዚህ ሰላመንክ፣ ለምሳሌ ወደ 36,000 ገብታችኋል አሁን ክርስቲያኖች የ36,000 አይነት እምነት ወይም ደግሞ ፊርቃዎቻቸው ወይም ልዩነቶቻቸው የነዛ ሁሉ ልዩነት እናንተ በዚህ ነው የምታምኑት፣ እናንተ በእንደዛ ነው የምታምኑት። ስለዚህ እናንተን እንደዚህ እያደረገ አይመጣም። በጥቅል ነው እስልምና የሁላችሁንም ውግዝ የሚያደርገው ስህተት መሆኑን የሚናገረው ማለት ነው። ሰው ይሄ ነው። ወላሁ አዕለም። ጀዛኩም ላሁ ኸይር። ወሰላሙ አለይኩም። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ ወነስተግፊሩከ ወነቱቡ።
ጀዛኪላ ኸይር እህታችን። ልጁም ወጥቷል። I think ጥሩ መብራት ሰጥቶታል። Okay፣ እውነት ሲገለጽ ወጥተህ ነበረ። I think መልሷን ሰምተሃል።
ሰምቻለሁ። እንግዲህ ሰዎች መቼም
በቃ በቃ
ስለሆነ ያው በገባን መልኩ እሷ አሁን እንደፈለገች ነው የምትመልሰው እንጂ እውነት ቁርአኑንም አውቀው አይመስለኝም።
ችግር የለውም።
ከሰው ደግሞ እስካላወቀው እስካልገባው ድረስ ምንም
ተው ተው፣ ቆይ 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 ቆይ፣ ተው ተው ተው፣
ሰላም አለይኩም።
ማድረግ አይቻልም።
ሳላ
እውነት ሲገለጽ ቆይ ተው ተው፣ ተው አንተ እንደዚህ አትበል።
ሳላ ቆይ።
እንደዚህ አይነት ንግግር አትናገር። ወይ እስሚዞ ጋር ትቀጥላለህ። አንድ ጊዜ ብቻ እስሚዞ። በነገራችን እውነት ሲገለጽ መለሰችልህ። ቁርአን የምታውቀው አይመስለኝም፣ የምታውቀው ይመስለኛል። እንደዚህ አይነት ንግግር አትናገር። አሁን እኛ እናንተን ማወቅ አለማወቅ እሷን እኛ እናውቃለን። ተው ግን አንተ ካልተመለሰልህ ያልተመለሰልህ ጥያቄ ይሄ አልተመለሰልኝም፣ ከተመለሰልህ ደግሞ በቃ በገባ ትመልሳልኛለች። በቃ thank you። ከገባ የግድ ተቀበል አይደለም። ስለዚህ አንተ እንደዚህ አይነት ንግግሮችን አስተካክል።
አይ እኔ ይቅርታ አድርግልኝና ነው እኔ
ቅድምም አንዷ እህታችን ስትል ነበር። ቆይ እንደዚህ ንግግር አቁም። በቃ ይሄ ንግግር ጥሩ አይደለም። እንደዚህ አይነት ንግግር ሰው መናቅ ነው። ሁሱንም ስትል ነበረ፣ ዛህራንም ሩቲንም አይባልም። በመጀመሪያ ደረጃ አታውቁትም። አውቀህ ብትል እኮ ኖሮ ችግር የለውም፣ ግን እንደዚህ አትበል። ከዛ በኋላ ግን ጥያቄ ሲጠየቅ
አዎ ሳላ፣ እዚህንም እኮ ለማለት ነው ሳላ። አሁን እውነት ሲገለጥ ቆይ አሁን ቅድም ሁሱን ሲጠይቀው ነበርና I think ቁርአኑንም ያወቅኩ አይመስለኝም ሲለው ነበር።
Okay ቀጥል እስሚዞዬ።
ዛህራም ከመለሰች በኋላ I think ቁርአኑንም ያወቀችው አልመሰለኝም ሲል ነበርና ቁርአኑን ታውቀዋለህ አንተ እውነት ሲገለጥ?
ቋንቋ ነው። ለምሳሌ አቡ ሀይደር ምን ይላል መሰለ፣ ብዙ ጊዜ ከክርስቲያኖች ጋር አውደመ እንደዚህ debate ሲያደርግ አንተ እኮ ይሄ ትርጓሜ ያለው አይገባህም፣ አንተ እኮ ልትረዳው አትችልም ሲሉ እኔ ቋንቋዬ አማርኛ የተተረጎመው አንብቤ እንድረዳው ተደርጎ ነው። በቃ አልችልም የሚልን ነገር የሚያስፈልገው ገባ።
እውነት ነው። ስለዚህ አሁን አንተ
እኔ አንድ ነገር ቆይ ልንገርህ፣ ይቅርታ፣ አንድ ጊዜ እኔ እንደው ምናልባት አነጋገሬ ካስከፋችሁ ይቅርታ፣ በእውነት እኔ ከእንትኑ አኳያ ነው።
No ግድ የለም ቀጥል።
ምናልባት ይቅርታ፣ አንድ ነገር ልንገርህ። አሁን እኔ እናንተ እኔ ማንኛውም Spanish ም ይሁን Aramaic ም ይሁን ግሪክም ይሁን አረብኛም ይሁን anything ቋንቋ ሁሉ ወደ እኔ ቋንቋ ተተርጉሞ ከመጣ በኋላ ተርጓሚ አልፈልግም።
እሺ።
ተርጓሚ አልፈልግም። አሁን እዚህ ጋር ልክ አይደለም የምትል ከሆነ እነሱ የተረጎሙት ልክ አይደሉም፣ እኔ የምነግርህን ስማ አይነት ከሆነ እኔ አልስማማም። በቃ የተሻሉ ሰዎች ተርጉመው አምጥተውታል።
ገብቶኛል።
አሁን